ጤና ይስጥልን የአሻም ተከታታዮች፣ ለዛሬ የ2017 ዓመተ ምህረት የመጨረሻ ወር የመጨረሻዋ ቀን ጳጉሜ 5 2017 ዓመተ ምህረት የአሻም ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮችን ጠቁማችሁ፣ ኮሚሽኑ በ2018 ዓመተ ምህረት በተለያዩ ምክንያቶች የምክክር ሂደቱን ያቋረጡና በትጥቅ ትግል ውስጥ ያሉ አካላትን ወደ ምክክሩ ለመመለስ እንደሚሰራ አስታወቀ። የአዳማ ከተማ አስተዳደር በ12 መስኮቶች 138 አገልግሎቶችን በአንድ ላይ የሚሰጥ የአገልግሎት ማዕከል በይፋ ስራ አስጀመረ። በአየር ንብረት ለውጥ ላይ ከተሰራ በልጆች ላይ ለውጥ ማምጣት እንደሚቻል የተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት ዩኒሴፍ አስታወቀ። ከውጭ ፖላንድ ወደ አየር ክልሏ የገቡ የሩሲያ ሰው አልባ አውሮፕላኖችን መትታ መጣሏን አስታወቀች። አስቀድመን ያስተዋወቅናቸውን ርዕሰ ጉዳዮችን ጨምሮ ሌሎች የቢዝነስና ምጣኔ ሀብት እንዲሁም ደግሞ ስፖርታዊ መረጃዎችን አካተናል። ተረኛ አሳላፊው ብርሃን እሸቴ ነኝ። አብራችን ቆዩ ጋበዝኩ። ወደ ዜናዎቹ። ኮሚሽኑ በ2018 ዓመተ ምህረት በተለያዩ ምክንያቶች የምክክር ሂደቱን ያቋረጡና በትጥቅ ትግል ውስጥ ያሉ አካላትን ወደ ምክክሩ ለመመለስ እንደሚሰራ አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በ2017 በጀት ዓመት የዕቅድ ክንውንና የ2018 በጀት ዓመት ዋና ዋና ተግባራትን አስመልክቶ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። ፍራኦል ኃይሉ መግለጫውን ተከታትላለች።
የኢትዮጵያ ሀገራዊ ምክክር ኮሚሽን የ2017 በጀት ዓመት አፈጻጸምን አስመልክቶ በሰጠው ጋዜጣዊ መግለጫ ኮሚሽኑ በርካታ ስኬታማ ተግባራትን ያከናወነበት ዓመት መሆኑን አስታውቋል። በዚህም ኮሚሽኑ ባለፈው በጀት ዓመት ከትግራይ ክልል በቀር በሁሉም ክልሎችና ከተማ አስተዳደሮች እንዲሁም በፌዴራል ደረጃ የአጀንዳ ማሰባሰብና የምክክር መድረኮችን ማካሄድ መቻሉን የኮሚሽኑ ቃል አቀባይ ጥበቡ ታደሰ በመግለጫቸው ተናግረዋል። ኮሚሽኑ በተለይ በዚህ የአጀንዳ ማሰባሰብ ሂደት ላይ ግጭቶች የሚስተዋሉባቸው የአማራና የኦሮሚያ ክልሎችን ጭምር በፈታኝ ሁኔታ ውስጥ በማለፍ የአጀንዳ ማሰባሰብ ሂደቱን ማከናወን መቻሉን ቃል አቀባዩ አክለው ተናግረዋል።
በኮሚሽኑ ማቋቋሚያ አዋጅ ላይ በተደነገገው መሰረት አጀንዳዎችን ከህዝባዊ መድረኮች፣ ቀደም ሲል ከተደረጉ ጥናቶችና ምክክሮች እንዲሁም በቀጥታ ወደ ኮሚሽኑ ከመጡ ግለሰቦችና ተቋማት ሲያሰባስብ ቆይቷል። በበጀት ዓመቱ ከትግራይ ክልል በቀር በሁሉም ክልሎችና ከተማ አስተዳደሮች እንዲሁም በፌዴራል ደረጃ ሰፋፊ የአጀንዳ ማሰባሰቢያ የምክክር መድረኮች ተካሂደዋል። እንደ አማራና ኦሮሚያ ባሉ ግጭት በሚስተዋሉባቸው ክልሎች ጭምር ፈታኝ ሁኔታዎች ውስጥ በማለፍ የአጀንዳ ማሰባሰብ ስራዎች መጠናቀቃቸው ትልቅ ስኬት ነው።
ኮሚሽኑ በቀጣይ የ2018 ዓ.ም በተለይ በትግራይ ክልል ሂደቱን ለማከናወን ከሚመለከታቸው አካላት ጋር በቅርበት እንደሚሰራና በምክክር ሂደቱ እስካሁን ያልተሳተፉና በተለያዩ ምክንያቶች ሂደቱን ያቋረጡ ፖለቲካ ፓርቲዎች እንዲሁም በትጥቅ ትግል ውስጥ ያሉ አካላትን ወደ ምክክሩ ለማምጣት የሚደረጉ ጥረቶች ተጠናክረው እንደሚቀጥሉም ተናግረዋል።
ባሉ የተለያዩ ተጨባጭ ምክንያቶች በምክክር ሂደቱ እስካሁን ያልተካተተውን የትግራይ ክልል ለማካተት ሲደረጉ የነበሩ ጥረቶች ውጤት በማስገኘታቸው ከክልሉ ጊዜያዊ አስተዳደርና የተለያዩ ባለድርሻ አካላት ጋር በሁለት ዙር ቅድመ ምክክሮችን ማድረግ የቻለበትም ዓመት ነበረ። ይሄ እያገባደድ ነው ያለነው 2017።
በመግለጫውም ኮሚሽኑ በአሜሪካ ያደረገው የአጀንዳ ማሰባሰብ የምክክር ሂደትን አስመልክቶ የኮሚሽኑ ዋና ኮሚሽነር መስፍን አርአያ ማብራሪያ ሰጥተዋል። ኮሚሽኑ በአሜሪካና በአካባቢው ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ከግለሰብ አንስቶ የተለያዩ ድርጅቶችና ተቋማቶችን ጥሪ ማድረጋቸውን ዋና ኮሚሽነር መስፍን ተናግረዋል። በዚህ ምክክር ሂደቱ ላይ በኮሚሽነሮች ላይ በርካታ ዛቻና ማስፈራሪያ ቢደረጉም ኮሚሽኑ የቆመበትን ዓላማ ለሕዝቡ በማስረዳትና በሂደቱ ተሳታፊ ለማድረግ በርካታ ስራዎችን በመስራት ሁሉም ፈቃደኛ ከሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ ማሰባሰብ መቻሉን ተናግረዋል።
ዋሽንግተን ላይ ድብልቅልቁ የወጣ ሰላማዊ ሰልፍ እናደርጋለን እና ብዙ ዛቻዎች ማስፈራሪያዎችም ነበሩ። እንግዲህ ዛቻና ማስፈራሪያ የእኛን ስራ ወደ ኋላ የሚጎትተው አይደለም። ምክንያቱም ቅንነታችንን ስራችን ይዘን የተነሳነውን እናውቃለን። አንድ ወገን ለማስተናገድ አይደለም የሀገራዊ ምክክር ኮሚሽን የተቋቋመው፣ ሁላችንም በእኩልነት ለማስተናገድ ነው። ሴቶች፣ ወንዶች፣ አካል ጉዳተኞች፣ ተፈናቃዮች፣ የተገፉ marginalized የሆኑ ማህበረሰብ ክፍሎች እንዲያ እንዲያ እያልን ሁሉንም ልናሳትፍ ነው እዚያ ያለ ነው። ሁሉም ሲሳተፉ ደግሞ እንደ በሚያውቁት መሰረት አጀንዳ አሰባስበው አጀንዳዎቻቸው ነጥረው ወጥተውላቸው በዚያ ላይ ለመጀመሪያ ጊዜ ኢትዮጵያውያን ከታች ጀምሮ እስከ ላይ ድረስ ያሉቱ የልሂቃን ንግግር፣ የልሂቃን ጨዋታ ሳይሆን የህዝቦቻችን፣ ሁላችንም ህዝቦች በተወካዮቻችን መሰረት የሀገራችን እጣ ፈንታ በጋራ እንድንወስን የሚያስኬድ ሂደት ለማመቻቸት ነው የሀገራዊ ምክክር ኮሚሽን የተቋቋመው። ስለዚህ ይህንን በግልጽ ለህዝቦቻችን እዛም ላሉት ማስረዳት ነበረብን። እኛ እዚህ ያለው 99.9% እዚህ ያለው ህዝባችን በዚህ ሂደት ውስጥ ይበቃል ብለን አልቆምንም። ስለዚህ ወደ ውጭ ስንሄድ ሁላቸውም የኢትዮጵያ ፓስፖርት የያዙም ያልያዙም ጭምር ወገኖቻችን እስከሆኑ ድረስ ያዝን ያላዝን አልያዝንም ብለው ሳይሆን ኢትዮጵያን የሚወግኑት፣ የሚረዱት በኢትዮጵያዊነታቸው በእትብትም በውልደትም በአጠቃላይ በየቦታው በሌላ ቦታ ከኢትዮጵያን በመወለድም መብታቸው ነው በሚል ለሁላቸው ነው ጥሪ ያደረግነው።
August 30 ዋሽንግተን ላይ የተካሄደው የአጀንዳ ማሰባሰብ ሂደት ላይ የተለያዩ አካባቢዎች የሚኖሩ ኢትዮጵያውያን ተወካዮቻቸውን በመላክ አጀንዳቸውን ለኮሚሽኑ ማስገባታቸውን ተናግረው፣ በዚህም በቀጥታ ቦታው ላይ መገኘት ያልቻሉ ተሳታፊዎች በበይነ መረብ መሳተፍ መቻላቸውንም ኮሚሽኑ አስታውቋል።
በዚህ ሂደት ውስጥ ሁላቸውም እንግዲህ የሚችሉትን ያህል መጥተዋል። አዳራሹ የሚችለው ወደ 300 ገደማ ነው። 300 ተሳታፊዎች መጥተዋል። በውጭ ደግሞ 78 የሚሆኑ በዙም እንዲሳተፉ አድርገናል። ይሄ ለእኛ ከጠበቅነው በላይ በጣም ጥሩ ቁጥር ነው። ይሄ ብቻ አይደለም። እዛ ከገቡ በኋላ በየማህበረሰብ ክፍሉ ተከፋፍለው ለምሳሌ independent ብለው ራሳቸውን ሶስት ቦታ በመክፈል፣ ሃይማኖቶች እንደዚሁ፣ የሚዲያ ሰዎች የእናንተ ጓደኞች እንደዚሁ፣ የተለያዩ ማህበረሰብ ክፍሎች በየራሳቸው፣ በነገራችን ላይ በብሔረሰብ፣ በጎሳ፣ በምናምን አላደረጉ። ያደረጉት ነገር ቢሆን ምንድን ነው? በሚያስተሳስሯቸው የጋራ ትርክቶች ላይ የተሰባሰቡ ነበሩ። ይሄ ደግሞ በጣም ጥሩ ነበር። ምክንያቱም በብሔረሰብ ብንጀምር ኖሮ የኢትዮጵያ ብሔረሰቦች ፌዴሬሽን ምክር ቤት 76 ያውቃል። እኔ ያንተ ቢሮ ብትሉኝ የኔ ቢሮ ከ80 በላይ ነው የሚያውቀው። ስለዚህ መቋጫው ያጥር ነበር። ስለዚህ በእንደዚህ አይነት ማህበረሰብ ተደራጅተው ጠዋት መክፈቻ ንግግር በዋና ኮሚሽነሩ፣ ቀጥሎ በአንደኛው ኮሚሽነር አምባዬ አጋቶ ስለ ሂደቱ ገለጻ ከተደረገ በኋላ የተደረገው ነገር ምንድን ነው? ሰፊ እድል እነሱ ጥያቄ እንዲጠይቁ ማድረግ ነበር። በዚህ ሂደት ውስጥ ጥያቄያቸው ተገቢ ነበሩ። እናንተ የምትጠይቋቸውን ጥያቄዎች ናቸው። ሩቅ በመሆናቸው ደግሞ ያልገቧቸውን በርቀታቸው ብዙ ነገር የተዘበራረቀው ሚዲያ ያዘበራረቀባቸውን ለማጥራት የሞከሩባቸው የጥያቄ ሂደቶች ነበሩ። ይህ በጣም ጥሩ ነው።
ኮሚሽኑ በመግለጫው የአጀንዳ ማሰባሰብና ምክክር ሂደቱ በትግራይ ክልል ለማካሄድ የጊዜያዊ አስተዳደሩን ጨምሮ ሌሎች ባለድርሻ አካላትን በማሳተፍ ሂደቱን ለማካሄድ የተለያዩ እንቅስቃሴዎች እየተደረጉ መሆኑና በኮሚሽኑ በኩል የሚፈቱ ችግሮቻችንን በመፍታት ብሎም በመንግስት በኩል የሚፈቱ ችግሮችን ለመንግስት አጽንኦት የመስጠት ስራዎች እየተሰሩ መሆኑንም ዋና ኮሚሽነር መስፍን አርአያ ተናግረዋል።
ግን ቅድም ምናልባት ፖለቲካ ፓርቲዎች ስል በምርጫ ቦርድ እንኳን ሳይቀር የለም ህወሓት license ኡን መልሰናል በተባለበት ሰዓት ህወሓትንም ማነጋገር አለብን። ህወሓት ትልቅ influential የሆነ ተቋም ነው። ስንት ዓመት ሙሉ እንኳን አካባቢውን ኢትዮጵያንም ከሌሎች አጋሮቹ ጋር በመሆን ወይም ደግሞ ተባባሪዎቹ ጋር በመሆን የመራ ተቋም ነው። ስለዚህ እሱንም ማግኘት አለብን በሚል የ TPLF ን መሪዎች በሚገባ አግኝተን አነጋግረናል። ሁላቸውም በ dialogue ያምናሉ። ስለ dialogue አስፈላጊነት ምንም ጥያቄ የላቸው። ነገር ግን የዚህ የፕሪቶሪያው agreement ተግባራዊነት መሆኑ ላይ ወይም ደግሞ እነሱ ምዕራብ ትግራይ reinstated መሆን አለበት፣ አካባቢ እንደነበረው መሆን አለበት እና ከዛ በኋላ dialogue ብናደርግ ይሻላል የሚል ግብረ መልስ ሰጥተውናል። በእኛ በኩል ደግሞ እኛ mandate ኡ አዋጃችን ላይ የተሰጠው ተቆጥሮ የተሰጠን ስራ ይሄ ነው። እኛ በፌዴራል መንግስቱ ወይም በክልል መንግስታት ስራ ውስጥ አንገባም። እኛ በ methodology ያችን ወይም በስነ ዘዴያችን መሰረት አንዱም ተፈናቃዮችን ያሉበት ድረስ በመሄድ ከነሱ አጀንዳዎቻቸውን በመሰብሰብ እዚህ national dialogue ጉባኤ ላይ ተገኝተው ችግሮቻቸውን እንዲፈቱ ግን የማድረግ ኃላፊነት አለብን።
ኮሚሽኑ ባለው አጭር ጊዜ ስራዎችን ማጠናቀቅ ባይችልም ከተለያዩ የሀገሪቱ ክፍሎች የተሰበሰቡ አጀንዳዎችን ወደ ምክረ ሀሳብ በማምጣትና ወደ ትግበራው በማስገባት የመጨረሻውን ውጤት ለሕዝቡ ለማቅረብ እንደሚሰራም ዋና ኮሚሽነሩ በመግለጫቸው ተናግረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ለመላው ኢትዮጵያውያን ለ2018 የዘመን መለወጫ በዓል የእንኳን አደረሳችሁ መልእክቱንም አስተላልፈዋል።
የአዳማ ከተማ አስተዳደር በ12 መስኮቶች 138 አገልግሎቶችን በአንድ ላይ የሚሰጥ የአገልግሎት ማዕከል በዛሬው ዕለት በይፋ ስራ አስጀመረ። የሕዝቡና የመንግስት ፍላጎት በመጨመሩ ምክንያት አገልግሎቱን ለማሻሻል አስፈላጊ ሆኖ መገኘቱን የአዳማ ከተማ ሲቪል ሰርቪስና የሰው ሀብት ልማት ጽሕፈት ቤት ኃላፊ የሆኑት መኩሪያ ድንቁ ተናግረዋል። መሐመድ ንጉስ አብዱ።
የአዳማ ከተማ አስተዳደር የአገልግሎት አሰጣጥን digitalized ለማድረግና አገልግሎትን ለማሳለጥ ባከናወናቸው ስራዎች ውጤታማ ተግባራት ሲያከናውን መቆየቱን አስታውቋል። በመሆኑም የሕዝቡንና የመንግስት ፍላጎት በመጨመሩ ምክንያት አገልግሎቱ ማሻሻል አስፈላጊ ሆኖ መገኘቱ የአዳማ ከተማ የሲቪል ሰርቪስና የሰው ሀብት ልማት ጽሕፈት ቤት ኃላፊ የሆኑት መኩሪያ ድንቁ ተናግረዋል።
እንግዲህ ዛሬ ጳጉሜ 5 2017 ዓ.ም የአንድ መስኮት አገልግሎት ስራዎች በተለይም 2017 ላይ አዳማ ከተማ መስከረም 3 ላይ ይሄንን ፕሮግራም launch አድርጋለች። ነገር ግን የህዝባችን ፍላጎት የመንግስት ፍላጎት እየጨመረ ስለመጣ ይህንን ማሻሻል የግድ ስለነበረ 2018 ላይ ይሄ በይበልጥ በቴክኖሎጂ በታገዘ መልኩ ከዚህ በላይ ህዝብን ማገልገል እንዳለብን አስበን መንግስትም አቅጣጫ አስቀምጦ ይህንን ተግባራዊ ለማድረግ እንደምታዩ ዛሬ launch አድርገናል።
የአዳማ ከተማ አስተዳደር በ12 መስኮቶች 138 አገልግሎቶችን በአንድ ላይ የሚሰጥ የአገልግሎት ማዕከል በይፋ ስራ መጀመሩን ነው በዘገባው የተመላከተው። እንደ የአዳማ ከተማ የሲቪል ሰርቪስና የሰው ሀብት ልማት ጽሕፈት ቤት ኃላፊው ገለጻ ከሆነ በከተማዋ የሚገኙ 29 ተቋማት አንድ ላይ በማዋቀር ህዝቡንና ባለሀብቱን ያለ እንግልት አገልግሎት እንዲያገኝ መደረጉን በሰጡት ማብራሪያ ገልጸዋል።
እንግዲህ በርካታ ናቸው። እዚህ ወደ 12 መስኮቶች አሉ። ወደ 138 አገልግሎቶች አሉ። ወደ front line ላይ ያሉ፣ counter ላይ ያሉ 98 የሚሆኑ ሰራተኞች አሉ። 27ቱ ደግሞ back office ላይ ነው ያሉት። እነኚህ ሰራተኞች በመስኮት ተከፋፍሎ ነው የተቀመጡት። መስኮት አንድ መሬት አስተዳደር ነው። መሬትና መሬት ነክ ጉዳዮች እዛው የሚያልቁ ናቸው። በአንድ መስኮት ውስጥ የሚጠናቀቁ ናቸው። መስኮት ሁለት ኢንቨስትመንት ነው። ኢንቨስትመንት ሲባል ባለጉዳይ በተለይ ባለሀብቶች ሳይጉላሉ ኢንቨስትመንት ጽህፈት ቤት ሰራተኞች እዛው አንድ መስኮት ውስጥ አሉ። መሬት አስተዳደር እዛው አሉ። ኮንስትራክሽን ጽህፈት ቤት እዛው አሉ። የአካባቢ ጥበቃ እዛ አለ። ስለዚህ የትም መሄድ ሳይጠበቅበት እዛ የሚገለገልበት ሁኔታዎችን በመስኮት ሁለት ውስጥ አስቀምጠናል። መስኮት 3፣ 4 ተብሎ እስከ 12 በዚህ መልኩ ሁሉንም ሴክተር 29ኙም ሴክተር አንድ ላይ በማዋቀር አገልግሎት እንዲሰጥ የሆነበት ሁኔታ ስላለ ህዝባችንን ከእንግልት በዚህ መልኩ እናድናለን ብለን ቃልም ገብተናል። ስለዚህ ቃልን በተግባር እንፈጽማለን።
ይህ ዘመናዊ ቴክኖሎጂ ተገልጋዮች በአካል ተገኝተውና ባሉበት ቦታ በ online system የፈለጉትን አገልግሎት ማግኘት እንደሚችሉም ተነግሯል።
አሁን የጀመርነው mixed በሆነ መልኩ ነው። አንድ ተገልጋይ በአካል ይመጣል። ሁለተኛ እዚህም መምጣት ሳይጠበቅበት እዛው ቤቱ ሆኖ ግልጋሎት እንዲያገኝ ሁለቱንም hybrid በሆነ መልኩ አገልግሎት ለመስጠት ነው launch ያደረግነው። ነገር ግን ወደፊት የሚጠበቅብን ማንም አሁን እዚህ ስሙ ላይ አይታችሁ እንደሆነ አንደኛ የመስኮት አገልግሎት ነው የተባለው። ሁለተኛ የመስኮት አገልግሎት የሚባለው ባለጉዳይ እዚህ መምጣት ሳይጠበቅበት እዛው ባለበት ሆኖ መገልገል ስላለበት፣ በቴክኖሎጂ መገልገል ስላለበት ወደዛ መሻገርና ወደዛ መራመድ ስላለብን ይህንን ተግባራዊ ለማድረግ ነው የምንሄደው።
በሌላ በኩል የዘንድሮውን ዘመን ሲያበቃ የመንግስት አገልግሎት አሰጣጥ ስርዓቱን የጠበቀና ቀልጣፋ መሆኑን ለማረጋገጥ የነበረን ቁርጠኝነት እንደቀጠለ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት መናገራቸው ተመላክቷል። መሶብ የአንድ ማዕከል አገልግሎት ከፌዴራል አገልግሎቶች ወደ ክልሎችና ከተማ አስተዳደሮች እየተስፋፋ እንደሚገኝም በመልእክታቸው ጠቅሰዋል።
በአየር ንብረት ለውጥ ላይ ከተሰራ በልጆች ላይ ለውጥ ማምጣት እንደሚቻል የተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት ዩኒሴፍ አስታወቀ። የዩኒሴፍ የአፍሪካ ምክትል ዳይሬክተር አሊሰን ፓርከር የአፍሪካ 2063 አጀንዳን ማሳካት እንደሚቻል ለአሻም ገልጸዋል። ቴዎድሮስ ፍቅሩ ዝርዝር አለው።
በከፍተኛ ሁኔታ በዓለም አቀፍ ደረጃ ከሚታወቁ ግብረሰናይ ድርጅቶች መካከል ስሙ በግንባር ቀደምትነት ይነሳል። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በተለያዩ ክፍለ ዓለማት የተለያዩ ድጋፎችና እርዳታዎችን ይሰጣል። በተለይም ልጆች ላይ ትኩረቱን አድርጎም ይሰራል ድርጅቱ። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ከሰሞኑ ከ600 ሺህ ብር በላይ ግምት ያላቸው የተለያዩ የትምህርት ቁሳቁሶችን በኢትዮጵያ ድጋፍ ማድረጉ የዚሁ ማሳያ ነው። ይኸው ተቋም ከ500 ሚሊዮን በላይ ልጆች ለአየር ንብረት ለውጥ ተጋላጭ መሆናቸውን አስታውቋል። ከአሻም ጋር ቆይታ ያደረጉት የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ የአፍሪካ ምክትል ዳይሬክተር አሊሰን ፓርከር እንዳሉት በከፍተኛ ደረጃ ልጆች የአየር ንብረት ለውጥ ተጽዕኖ ተጋላጭ መሆናቸውን ገልጸዋል።
ይህ በዳታ ላይ የተመሰረተ መረጃ ነው። በቀጣዮቹ ጥቂት ሳምንታት ዩኒሴፍ የልጆች የአየር ንብረት ጠቋሚ መረጃ ያወጣል። ይህ የሚባለው RICCI ነው። ሁለተኛው እትም ነው የሚሆነው። ይህም የሚያመላክተው ልጆች ከፍተኛ የአየር ንብረት ተጽዕኖ ተጋላጭ መሆናቸውን ነው። ስለዚህ ከሙቀት መጨመር፣ ከጎርፍ፣ ከድርቅና ከውሃ እጥረት አንጻር እንመለከታለን። እና እነዚህ የተገናኙ ነገሮች በሙሉ ከፍተኛ ተጽዕኖ ያላቸው ማን ላይ ነው ስንል ልጆች ላይ ነው። ስለዚህ ልጆች ኢኮኖሚያዊ እሴትም ያጣሉ።
እንደ አውሮፓውያን አቆጣጠር በ2024 የአፍሪካ መንግስታት 180 ቢሊዮን ዶላር ለትምህርትና ለጤና መመደባቸውን ገልጸው ግን ከአየር ንብረት ለውጥ ጋር የተያያዘ የተመደበው 2.4% ብቻ ነው ብለዋል።
በ2024 የአፍሪካ መንግስታት 180 ቢሊዮን ዶላር ለጤናና ትምህርት መድበዋል። ስለዚህ በዚህ ላይ ኢንቨስት ለማድረግ ፈቃደኝነት አላቸው ማለት ነው። ወሳኝ ዘርፎች ላይ ወጪ መደረግ አለበት። ምንድነው መመልከት ያለብን? እነዚህ ኢንቨስትመንቶች በዓለም አቀፍ ደረጃ ስንመለከታቸው በአየር ንብረት ለውጥ አጀንዳ ላይ ኢንቨስት የተደረገው 2.4% ብቻ ነው። ይህ ከ3% ያነሰ ነው። ስለዚህ ተመሳሳይ የገንዘብ መጠን ከተጠቀምን፣ ተጨማሪ ገንዘብ ሳንጠይቅ ተመሳሳይ ገንዘብ በወሳኝ ዘርፎች ላይ ከዋልን፣ እንደሚመስለኝ ለውጥ መፍጠር እንችላለን።
በሁለተኛው የአፍሪካ የአየር ንብረት ጉባኤ ላይ የተገኙት አሊሰን ፓርከር ከልጆችና ወጣቶች እንዲሁም ከአየር ንብረት ለውጥ ጋር በተያያዘ ለውጥ ማምጣትና 2063 አጀንዳን ማሳካት እንደሚቻል ተናግረዋል።
በደንብ አምናለሁ፣ ይቻላል። እኔ እንደሚመስለኝ አህጉሩ ለዚህ ዝግጁ ነው። ይሄ እድል ሊያመልጠን አይችልም። ምክንያቱም ቀጣዩ ጊዜ የወጣቱ ትውልድ ነው። ይህ የአፍሪካ ትልቁ አጋጣሚ ነው ብዬ አምናለሁ። ስለዚህ የአፍሪካ የ2063 አጀንዳ እንዲሳካ ሁላችንም ጥረት ማድረግ አለብን።
ስራና አጋርነት በአየር ንብረት ላይ ለውጥ እንደሚያመጣ አስታውቀዋል።
የተወደዳችሁ ተመልካቾቻችን፣ የሰዓቱ ዜናዎች ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳለን። ኮሚሽኑ በ2018 ዓ.ም በተለያዩ ምክንያቶች የምክክር ሂደቱን ያቋረጡና በትጥቅ ትግል ውስጥ ያሉ አካላትን ወደ ምክክሩ ለመመለስ እንደሚሰራ አስታወቀ። የአዳማ ከተማ አስተዳደር በ12 መስኮቶች 138 አገልግሎቶችን በአንድ ላይ የሚሰጥ የአገልግሎት ማዕከል በይፋ ስራ አስጀመረ። በአየር ንብረት ለውጥ ላይ ከተሰራ በልጆች ላይ ለውጥ ማምጣት እንደሚቻል የተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት ዩኒሴፍ አስታወቀ። ከውጭ ፖላንድ ወደ አየር ክልሏ የገቡ የሩሲያ ሰው አልባ አውሮፕላኖችን መትታ መጣሏን አስታወቀች።
ለዛሬ ዕለተ ሮብ የ2017 የመጨረሻ ወር የመጨረሻዋ ቀን ጳጉሜ 5 ቀን 2017 ዓ.ም ያጠናቀርናቸው የአሻም ዜናዎች በዚህ መልኩ ተጠናቀዋል። አብራችሁ ስለሆናችሁና ስለተከታተላችሁን ከልብ እናመሰግናለን። ተረኛ አሳላፊው ብርሃን እሸት የነበርኩ። ቀሪ የጣቢያችን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለሁላችን።